በሌላ መረጃ ወደ አሜሪካ ስናቀና በፕሬዝዳንት ጆ ባይደን ላይ ስጋትን የደቀነው የአሜሪካ ምክር ቤት ምርጫ ከ2 ሳምንት በኋላ ይካሄዳል። በምክር ቤቱ ምርጫ ሪፐብሊካኖቹ አብላጫ መቀመጫዎችን ካገኙ ፕሬዝዳንት ጆ ባይደን ፈተና ይበዛባቸዋልም ተብሏል። የአሜሪካ ዋነኛ የስልጣን ማዕከላት የሚባሉት ኮንግረስና የሴኔቱ ምክር ቤት ምርጫ በ2 ሳምንት የሚካሄድ ሲሆን የዘንድሮ ምርጫ ከ2 ሳምንት በኋላ እንደሚካሄድ ተገልጿል። 435 መቀመጫ ያሉት የአሜሪካ ምክር ቤት ምርጫ ሪፐብሊካንና ዲሞክራቲክ ፓርቲዎች አንዱ በአንዱ ላይ ከ30 እስከ 40 መቀመጫዎች በበላይነት ለመቆጣጠር ፍላጎት አላቸውም ተብሏል። የወቅቱ የአሜሪካው ፕሬዝዳንት ጆ ባይደን ፓርቲ የሆነው ዲሞክራቲክ ፓርቲ አሁን ላይ ከ435 መቀመጫዎች 220ዎቹን የተቆጣጠረ ሲሆን ከ2 ሳምንት በኋላ በሚካሄደው የምክር ቤት ምርጫ አብላጫ ወንበሮችን ሊወሰድባቸው እንደሚችል ተሰግቷል። አሁን ላይ 212 የምክር ቤት መቀመጫዎችን የተቆጣጠረው ሪፐብሊካን የተሰኘው ፓርቲ በዚህ ምርጫ ላይ አብላጫ መቀመጫዎችን ከተቆጣጠረ ለፕሬዝዳንት ጆ ባይደን ፈተና ሊሆንባቸው እንደሚችል ሮይተርስ ዘግቧል። ሪፐብሊካኖቹ ከ2 ሳምንት በኋላ የሚካሄደውን የምክር ቤት ምርጫ አብላጫ መቀመጫዎችን ከተቆጣጠሩ ፕሬዝዳንት ጆ ባይደን ላይ ምርመራ እንዲጀምርና እስከ ስልጣን እንዲለቁ የሚደረጉ ስራዎች ሊጀመሩ ይችላልም ተብሏል። ይሁንና ዲሞክራቶቹ በቀላሉ በሪፐብሊካኖቹ ብልጫ እንዳይወሰድባቸው እንደማያደርጉ የተገለጸ ሲሆን በመጨረሻም የሩሲያና የዩክሬን ጦርነት ያስከተላቸው ጉዳዮች፣ የጽንስ መቋረጥ ሕግ፣ የኑሮ ውድነትና የጦር መሳሪያ አዋጅ፣ የስደተኞች አዋጅ፣ የድንበር ቁጥጥር ፖሊስና ሌሎች ጉዳዮች ምርጫዎችን ያልተጠበቀ ውሳኔ እንዳይወስኑ ሊያደርጋቸው ይችላልም ተብሏል። በሌላ መረጃ ለእርዳታ እጆቿን የምትዘረጋው ኢትዮጵያ በስንዴ ምርት ራሷን ትችል ይሆን? የኬንያው ስቴት ሀውስ ይህንን የገለጸው አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ ከተመረጡ በኋላ ለመጀመሪያ ጊዜ ኢትዮጵያን መጎብኘታቸውን ተከትሎ ነው። ሩቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ የምጣኔ ሀብትና ንግድ ውይይት ጨምሮ በስንዴ ግዢ ላይ ስምምነት ላይ ደርሰዋል። ኬንያ ከኢትዮጵያ ስንዴ ለመውሰድ ያቀደችው በሀገሪቱ እየተከሰተ ያለውን የምግብ ዋጋ መናር ለማረጋጋት እንደሚያስችላት መሆኑን ገልጻለች። ከስንዴ ምርት ጋር ተያይዞ ሌላኛው ዜና የነበረው በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም አማካኝነት ለኢትዮጵያ ከዩክሬን የተጓዘው የእርዳታ እህል ጉዳይ ነበረም። የዓለም ምግብ ፕሮግራም ስንዴ ተቋም በጦርነትና በአስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎች ለመመገብ የሚያደርገውን ጥረት እንደሚደግፍም ተናግሯል። ከእነዚህ ሁለት ከሚቃረኑ ሀሳቦችም ጋር ተያይዞ እርዳታ እየጠየቀች ያለች ሀገር እንዴት ራሷን በስንዴ ሳትችል ወደ ውጪ መላክ ትችላለች የሚል ጥያቄ አስነስቷል። በአፍሪካ ህብረት መሪነት እየተካሄደ ባለው የሰላም ውይይት ላይ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ፣ የተባበሩት መንግስታት ድርጅትና ዩናይትድ ስቴትስ ተወካዮች በታዛቢነት በመሳተፍ ላይ መሆናቸውን ህብረቱ ዛሬ አመሻሽ ላይ ባወጣው መግለጫ ይፋ አድርጓል። ዩናይትድ ስቴትስ በሰላም ንግግሩ ላይ በመሳተፍ ላይ መሆኗን የገለጹት የአገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔዲን ፕራይስ ስምምነት ላይ እንዲደርስም የሚደረገው ጥረት መደገፉን እንደምትቀጥልም ገልጸዋል። በተያያዘ ዜና ዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነቶች ኮሚቴ ስብሰባ ሴኔተር ቦብ ሜኔንዴዝን ጨምሮ 9 የምክር ቤት አባላት ለኢትዮጵያ ጠቅላይ ሚኒስትር በጻፉት በደብዳቤም የኢትዮጵያ መንግስት በደቡብ አፍሪካ የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊትም እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስቧል። ለዚህ ደብዳቤ የኢትዮጵያ መንግስት በይፋ የሰጠው ምላሽ የለም። በሌላ መረጃ ወደ ጋምቤላ ስናቀና በጋምቤላ በጎርፍ ሳቢያ የተፈናቀሉ ሰዎች አስቸጋሪ ሁናቴ ላይ ናቸው አለ ዩኤንኤች። በጋምቤላ ክልል በጎርፍ ምክንያት የተፈናቀሉ ሰዎች በአስቸጋሪ ሁናቴ ውስጥ እንደሚገኙ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። እየተደረገላቸው ያለው ድጋፍ ተመጣጣኝ አይደለም ብሏል። ካለፈው ዓመት ነሐሴ ጀምሮ እስካሁኑ ጥቅምት ወር የጣለው ዝናብም ያስከተለው ጎርፍ በጋምቤላ ክልል ከሚገኙ 12 ወረዳዎች ውስጥ ከ185 ሺህ በላይ የሚሆኑ ሰዎች መፈናቀላቸውን ጽሕፈት ቤቱ ትናንት ባወጣው ሪፖርት አመላክቷል። በተያያዘ መረጃ የጋምቤላ ክልል የአደጋ ስራ አመራር ጽሕፈት ቤት በበኩሉ ተፈናቃዮቹ ወደ የአካባቢያቸው እየተመለሱ ነው ብሏል። የተመለሱትን ሰዎች ቁጥር ግን አልጠቀሰም። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።